ቀደም ብላችሁ ከሰማችሁ የተለያዩ ሚዲያዎች፣ የተለያዩ ዩቱበሮች share እያደረጉት ነው እና በጣም ያሳዝናል። ስለተፈጠረው ነገር ደግሞ ከኔ ይልቅ እኔ ዛሬ ስሜታዊ ስለሆንኩኝ ከኔ ይልቅ ታላቅ እህታችን ተናግራችኋለች። ያው እሷ ብዙ ፎቶዋ እንዲታይ ስላልፈለገች ድምጿን ትሰማላችሁ።
ከዚህ በፊት ሚዲያ ላይ ያለውን ነገር አናቅም፣ ማለት ምን እንደምትሰራ አናቅም። ስራዋ በውል ነው። ውሉም የአንድ አመት ውል ነው። Then በዚህ ወር ነው የሚያልቀው። ስለዚህ ያንን ውል normally ያልቃል ባልንበት ጊዜ ላይ ጥሩ ጥሩ ደስ የማይሉ ነገሮች እየተሰሙ ስለነበረ አንድ ሁለት ቀን በቃ ወደ ትምህርትሽ focus አድርጊ ተብላ ቤተሰብ ነግሯት ነበር እና ትላንት ቪዲዮ አልሰራችም። ከትላንት ወዲያም ትምህርት ቤት ነበር የዋለችው። Then በዛ በኩል ወሰዳትና የሆነ ቪዲዮ አሰራት መሰለኝ። በቃ ጸጥ ጸጥ ነው ልጅቷ፣ አትናገርም፣ አትጋገርም። የእውነቴን ነው የምላችሁ፣ እሱ ጋር ስትሄድ ብቻ ነው አፏ የሚከፈተው። ይሄ ፍቅር ነው ምናምን ነው የሚባል እውነተኛ ታሪክ አይደለም። ልጅቷን የሆነ ነገር አፍዝዟታል፣ እንትን አስነክቷታል። ልጁ በቃ አይኑ ሁሉ ነገር ያለው ብርና ብር ላይ ነው።
ሩታ በሌሊቱ ከቤት ጠፋች። ሩታ በሌሊት ከቤት ጠፋች፣ አብርሽ ጋር ሄደች። ይህ ማለት የእውነተኛ ፍቅረኛሞች ናቸው ማለት ነው። በቃ ስለዚህ በቅርቡ ሰርግ እንበላለን ማለት ነው። እውነቴን እኮ ነው። እና ብዙ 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 የምለዋለኝ ማለት ነው። እና አሁን እንግዲህ እኔ በሌላም ቤት ሰምቼዋለሁ፣ በዞላም ቤት ሰምቻለሁ። የሩታ እናት record ማለት ነው። ሩታ በሌሊት ጠፋች፣ እህቷን መጣች፣ ሩታ በሌሊት ጠፋች፣ ትልቅየዋን መጣች፣ ሩታ በሌሊት ጠፋች። ከማን ጋር? ከአብርሽ ጋር ማለት ነው። ስለዚህ እሷ ከጠፋች አብሬሽ በቃ ተወደዋለች፣ ይወዳታል ማለት ነው። በቅርብ ሰርግ እንበላለን። ሲቀጥል ደግሞ ማለት ነው እኔ አብሬሽ ወጥተህ መልስ እንድትሰጥ ፈልጋለሁ ማለት ነው። የሩታ ቤተሰቦች ስምህን እያጠፉን ነው። ይሄ ነገር ውሸት ከሆነ፣ ይሄ ነገር ከሌለህበት አንተ፣ እኔ በራሴ መተህ ለሩታ ቤተሰቦች መልስ እንድትሰጥ እፈልጋለሁ። ይሄ ነገር ደግሞ ያንተን እየወነጀሉ ስምህን እያጠፉት ከሆነ እነሱ ደግሞ የምር ስምህ እየጠፋ ነው። እኛንም ራሱ ወዳ ወዲህ እያደረጉ፣ በእርግጥ ወዳ ወዲህ አይደለም እውነታውን እስከምሰማ ድረስ፣ ግን ብዙዎቹ ያኔ ምንድን ነው፣ ምን የሆነ ነው እንዴ ይዟት ጠፋ በውል ነበር አለች ደግሞ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ቤተሰብ የሆናችሁ like፣ share አድርጋችሁ ለአብሬሽ አድርሱለት። ይሄ ነገር እውነታው መውጣት አለበት፣ እውነት ለመናገር ማለት ነው። ምክንያቱም ሌላው ሌላው ትርፍ ነው። ሌላው ሌላው ትርፍ ነው። ግን ቤተሰቦቿ ስለሆኑ ያው እህቴና ብላ አስተዋውቃናለች፣ እናውቃታለን ሚላትን ይመሳሰላሉም እና ይሄ ነገር ሁሉ ነገር መውጣት አለበት። እሱ ስሙ እየጠፋ ነው በነገራችን ላይ በሚዲያ። ማለት አንድ ሰው እኮ ሲያድግ ወይም ገንዘብ ሲያገኝ፣ አንድ ሰው ገንዘብ ካገኘ እንደ የት አገኘው፣ እንደዚህ አድርጎ እኮ ይሆናል ምናምን እያልን እኛ በተለይ ያው ሰው በቃ ሰው እንደዛ ነው። እና ይህ ልጅ አደገ፣ ማሻላ ተወደደ፣ በሚዲያ በቃ ተወደደ፣ የሰውን ውደት አገኘ። በእርግጥ ሩታዬም ጋር ሆኖ ነው ይሄ ነገር ማለት ነው። እሷም ነች ከዚህ ያደረሰችው፣ ሩታዬ ነች። ለምን ይካዳል ማለት ነው። እና እዚህ ደረጃ ላይ ትልቅ ደረጃ ሲደርስ ያው ምቀኛም በዛ፣ እንደዛም ሆነ ምናምን ነገር በጣም ይደብራል። ያው ሰው ስንባል የሰውን ማደግ አንወድም፣ እኔን አይጨምርም በነገራችሁ ላይ። እና በቃ እንደዛ ነገር ነው እና እየሆነ ያለው ነገር በጣም ያስጠላል፣ በጣም ያደናግራል፣ በጣም ግራ ያጋባል። ለምን ብትሉ እንዳሚ አይነቱ ምናምን ቢሆን እኔ ያው አልፈዋለሁ ማለት ግን ቤተሰቦቿ ናቸው። ቤተሰቦቿ እንግዲህ ወጥተው የሚሉትን ሰምታችኋል። ጭራሹንም አስደግሞባት ነው ምናምን ነገር እንደዛ በሰላም እንደ ኧረ ስምህ በጣም ጠፋ አብሬሽዬ ማለት ነው። ሰው እና ከሰውና ከገንዘብ ብታስቀምጡለት ሌላ ነገር በቃ ገንዘብ ነው የሚመርጠው። ገንዘብ ላይ ነው አይነው ያለው ምናምን እንዴ ገንዘብ በጣም በጣም ገንዘብ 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 እኮ አብሬሽ ሞልቶታል የምር። እና መጀመሪያ ማለት ነው መጀመሪያ በውልም ሆነ በምንም እሺ ብላችሁ ተቀብላችኋል። ሩታዬን ሰጥታችሁታል አይደል እንዴ? ውል አላችሁ አይደለ? ሰጥታችሁታል። እነዚህ ልጆች በቀልድ ተዋውቀው የእውነት ተፋቅረው ከሆነስ፣ የእውነት ተፋቅረው ከሆነ ማለት ነው እንግዲህ በሌሊት ከጠፋች እውነት ይፋቀራሉ ማለት ነው። ስለዚህ ሰርግ እንጠብቃለን ማለት ነው። ለምን ይህን ያህል ስም ማጥፋት ነው? እሺ በፊት ወርቅም ተላከላት አላችሁ፣ መኪናም ገዙ። መኪና በነገራችን ራሳቸው ናቸው የገዙት እንጂ ተልኮላቸው አይመስለኝም። እንደዚህ ሆነ ወርቅም በስሟ ተልኳል፣ ግን የለም እኛ ጋር ስትመጣ ትፈዛለች፣ አታወራም፣ ተስደግሞባታል ምናምን ነገር እንዴ። በፊት እናንተ ጥቅሙን ሳታውቁ የዩቱብን ጥቅም ሳታውቁ ልጅቱን አሳልፋችሁ ሰጥታችኋታል አይደለም?
እውነታ ይሄ ነው እንግዲህ። መጀመሪያ ያው የዩቱብን ጥቅም አታውቁም። ዝም ብላችሁ ሰጥታችኋታል። ያኔ በቃ ሰጥታችኋታል። በውልም ተፈራረማችሁ ምን ሰጥታችኋታል። አሁን እንደገና የዩቱብ እኮ ብዙ ብር ይከፍላል፣ አብረሽ እኮ ብዙ ብር ነው የሚያገኘው፣ አብረሽ በቃ እንደዚህ ነው ሲባል የዚህን ያክል ለምን በቃ እንትና ያኔ ልባችሁ ጠቆረ ማለት እኮ ነው። ለምን እሱ ብዙ ብር ይከፈለዋል? አዎ ነአም ይከፈለዋል፣ ግን ሰርቶ ነው። እናም ደግሞ ሩታዬም ነች። ስለዚህ እሷ ደግሞ ይሄን ነገር ከወደደችው፣ አብረሽን ከወደደችው ህይወት በቃ ኸላስ ያኔ ህይወቷ ነው፣ በቃ ይጋባሉ ማለት ነው። ከሚጓደዱ የሚፋቀሩ ከሆነ ቤተሰብ ናችሁ። አይ ነው አውቃለሁ፣ ግን ሰጥታችኋታል። የሚታወቀው ነገር በውልም ሆነ የአንድ ዓመትም ውል ሆነ የአንድ ወርም ውል ሆነ ዞሮ ዞሮ እህቷ እንዳለችው አሁን ነው የሚያልቀው ብላለች አይደል? የአንድ ዓመቱ ውል ማለት ነው። ስለዚህ እናንተ ፈርማችሁ እኮ ሰጥታችኋታል አይደል እንዴ? እና ይሄ ልጅ ማደጉን ስታዩ ሲቀየሩ ቤተሰቦችም ከፍተው እንደዚህ ሲጫወት፣ በነገራችን ላይ እነዚህ እኮ ልጆች ምንም ያደረጉት ነገር ዘና ፈታ ቤተሰቦቹም ቢሆኑ ዩቱብ ቢከፍቱ ማለት መጀመሪያ የእሱ ቤተሰቦች በዩቱብ ተንበሸበሹ፣ ዩቱብ ከፈቱ ምናምን ያኔ ሱብሃንአላህ በጣም ያሳዝናል ማለት ነው። እኔ እውነቱን ነው የምናገረው። እና እንደዛ ሲሆን እነዚህ ልጆች ግን ይጫወታሉ እነ ብሩህ ጋር፣ እነ ኤፍሬም ጋር፣ እነ ሃይሚ በቃ እንደዛ ነው ስራቸው እንጂ ምንም መጥፎ ነገር ሰርተው አይደለም። በነገራችን ላይ ለምን ያኔ አንድ ሰው ዩቱብ ከከፈተ ከሰራ ያገኛል ማለት ነው። እና የዚህን ያክል አሁን እኮ ፍርድ ቤት ልታቆሙት ነው ፍላጎታችሁ ማለት ነው። እና ሰርቶም እንዳያገኝ ፍርድ ቤት ልታቆሙት ነው። እኔ ሳስበው ይሄ ነው እንግዲህ የሆነው ማለት ነው። እና አሁን ደግሞ ጠፍተዋል ምናምን እንደዛ ነገር፣ ኧረ በጣም ያሳፍራል። ደከመኝ፣ እውነት ነው የምላችሁ ሳስበው በጣም ነው እንትን ያለኝ ማለት ነው። ለምን እንደዚህ ይኮናል እንዴ? በጣም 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 አንድ ሰው ሰርቶ ከተቀየረ እኛ ጋር ስትመጣ ምንም አታወራም፣ አፏ ተይዟል፣ አትጋገርም፣ አትናገርም። እኛ እኮ ስናያት ግን በቃ smart ነሽ፣ እንደ በቃ እንደዚህ ስሬት እንደፈለገች ተመችቷት ምናምን። በነገራችን ላይ እሱ ጋር ስትሆን በጣም ተመችቷት ምናምን በቃ ውብ ሁና አበባ ሁና ነው የምናያት። በነገራችን ላይ አብርታ በቃ ሚዲያ እና ተገዳ ነው ምናምን ነገር ምናምን ነገር ማለት ለምን አስፈለገ? ራሳችሁ ፈርማችሁ ሰጥታችሁ የልጁን ስም ያለ ስም ማድረግ፣ ኧረ ይሄ ምቀኝነት ነው። የእውነት ነው የምላችሁ። እኔ ከቤተሰብ መሀል መግባት አልፈልግም። ለዚህ ነው አብሬሽ ወጥቶ ይስጥ መልስ ይስጥ የምላችሁ ማለት ነው። አብሬሽ ወጥቶ መልስ ይስጥ የምላችሁ ከቤተሰብ መሀል መግባት አልፈልግም። ምክንያቱም አህያ ለአህያ ቢራገጥ ጥርስ አይሳበርም ይባላል አይደለ? እና ቤተሰብ ያው የሩታዬ እህት የሩታዬ እህት ነች። እኔ ማን ነኝ? እኔ ያው በሚዲያ የማውቃቸው በሚዲያ አይቻቸው የምወዳቸው የምከታተላቸው ነኝ እንጂ ከቤተሰብ ማንም አይበልጥም። እኛ ሚዲያ ተጠቃሚዎች ከቤተሰብ ማንም አይበልጥም። እና ይሄ ቀልድ አይደለም። አብሬሽ ለዚህ መልስ መስጠት አለብህ። አንደኛ ስምህ በሚዲያ እንዳለ በቃ በዓል በሚዲያ ማለት ዓለም የሚያው ነው በነገራችን ላይ ማለት እንዴ አብሬሽ እንደዚህ ነው እንዴ የዚህን ያክል በጣም የምንወዳችሁ ልጆች ናችሁ። በጣም ህዝቡ ይወዳችኋል። ግን አሁን መጥቶ የእሷ ቤተሰቦች ግን ስምህን ሲያጠፉት ስምህን ያለ ስም ሲያደርጉት በጣም ይከብዳል ማለት ነው። እና ስምህ በምትወደዱበት ልክ እንድትጠሉ እየተደረገባችሁ ነው። ይሄ ሴራ በጣም በጣም ያስጠላል። እኛ ሀበሻዎች ስንባል በነገራችን ላይ የሰው ልጅ ሲያድግ አንወድም፣ ሲቀየር አንወድም፣ እንደዛ ነገር ምናምን በቃ ሲያገኝ አንወድም። ለምን አገኘ? ሲያገኝ ለምን አገኘ? ሲወደድ ለምን ተወደደ? ምን አድርጎላቸው ነው? ሲለብስ ለምን አለበሰ? የት አግኝቶት ነው? ምናምን ነገር በጣም ነው የሚያሳፍረው። እና ቤተሰብ ናችሁ የዚህን ያክል በጣም ባትወርዱ ደስ ይለኛል። እንደኔ እንደኔ ማለት ነው። አያገባኝም። በቤተሰብ መሀል ግን በጣም እየወረዳችሁ ነው ያላችሁት። የዚህን ያክል መውረድ ጥሩ አይደለም። ጭራሽ ድግምት አድርጎባት ነው፣ አፍዝዟት ነው፣ አደንዝዟት ነው፣ እኛ ጋር ስትመጣ አታወራ ምናምን ነው የሚለው። Live እገባለሁ በነገራችን ላይ በኋላ እንወያይበታለን። እወዳችኋለሁ። እንደዚህ አይነት ምቀኝነት ጥሩ አይደለም። ፈጣሪ ሁሉንም ከመጣችሁ አይቀር like፣ subscribe፣ share ማድረግ አትርሱ። እወዳችኋለሁ። ደህና ሁኑ።